ጤና ይስጥልን የተወደዳችሁና የተከበራችሁ ውድ የፍርቱ ሚዲያ ተከታታዮች፣ እንደምን አላችሁ? ሰላም ጤናና ፍቅር ከእናንተ ጋር ይሁን። በዛሬው የመረጃ ሰዓታችን ወደ እናንተ የተለያዩ የሀገር ውስጥና የውጭ መረጃዎችን የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እየጋበዝን፣ ለቻናሉ አዲስ ከሆኑ subscribe፣ like፣ share እና ሀሳባችሁን በ comment ኡ በኩል እንድታጋሩ እንጠይቃለን። በያላችሁበት ሆናችሁ አብራችሁን ስለቆያችሁ ከልብ እናመሰግናለን። የኢትዮ ኤርትራ ደም አፋሳሽ የድንበር ጦርነት ካበቃ በኋላ ለ2 አስርት ዓመታት ተቋርጦ የነበረው የአውሮፕላን ጉዞ ሐምሌ 2010 ዓ.ም መጀመሩ ይታወሳል። የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ወደ ስልጣን ከመጣ በኋላ ጦርነትም ሆነ ሰላም በሌለበት ሁኔታ ውስጥ ቆይተው የነበሩት አስመራና አዲስ አበባ ግንኙነታቸው ማሳደሳቸው ተከትሎ ነበር በረራ የተጀመረው። በወቅቱ የሁለቱ ሀገራት መሪዎች የአስመራ Declaration የተሰኘ ስምምነት ተፈራርመው ከአየር በረራ በተጨማሪ ተቋርጦ የነበሩትን የየብስ ትራንስፖርት፣ የንግድና ኮሚኒኬሽን አገልግሎቶች እንዲቀጥሉ እድል ፈጥሮ ቆይቷል። በአሁኑ ወቅት ሁለቱ ሀገራት የሚያዋስኑ የድንበር በሮች በሙሉ ተዘግተው የሚገኙ ሲሆን የኮሚኒኬሽን አገልግሎት ግን አሁንም እንደቀጠለ ነው። በኢትዮጵያ እና ኤርትራ መካከል ታድሶ የነበረው ዲፕሎማሲያዊ ግንኙነት የሰሜን ኢትዮጵያ የእርስ በርስ ጦርነት ማብቃትን ተከትሎ መልሶ ማሻከሩ ይገለጻል። ታዲያ አሁን ላይም የኢትዮጵያ አየር መንገድም ኤርትራ ካስቀመጠችው ቀነ ገደብ አስቀድሞ ወደ አስመራ የሚደረገውን በረራ ያቋረጠ ሲሆን፣ የኢትዮጵያ አየር መንገድ ከዛሬ ነሐሴ 28 2016 ጀምሮ ወደ አስመራ የሚደረገውን በረራ እንደሚያቋርጥ አስታወቀ። አየር መንገዱ በማህበራዊ ሚዲያ ገጾቹ በለቀቀው መግለጫ ወደ አስመራ የሚደረገውን በረራ ለማቋረጥ የተገደደው በኤርትራ ያለው ምቹ ያልሆነ የስራ ሁኔታ ከቁጥጥር ውጪ ስለሆነበት እንደሆነ አሳውቋል። አየር መንገዱ አስቀድሞ ትኬት የቆረጡ መንገደኞች ያለምንም ወጪ በሌሎች የአየር መንገዶች የሚጓዙበትን ሁኔታ እንደሚያመቻች ገልጿል። ገንዘባቸው እንዲመለስላቸው የሚሹ ሰዎችም ያወጡት ወጪ ሙሉ በሙሉ እንደሚመለስላቸው ቃል የገባ ሲሆን፣ ባለፈው ሐምሌ የኤርትራ መንግስት ከመስከረም 20 ጀምሮ የኢትዮጵያ አየር መንገድ ወደ አስመራ የሚያደርጋቸውን በረራዎች እንደሚያቋርጥ ማስታወቁ አይዘነጋም። ይሁንና ይህ በረራ ይቋረጣል ከተባለው ቀን አስቀድሞ ነው የኢትዮጵያ አየር መንገድ የአስመራ በረራዎችን እንደሚያቋርጥ ያስታወቀው። ባለፈው ሐምሌ የኤርትራ መንግስት የወሰነውን ውሳኔ ተከትሎ አየር መንገዱ ከኤርትራ ሲቪል አቪዬሽን ባለስልጣን ማብራሪያ እንደሚጠይቅ ማሳወቁ አይዘነጋም። የኤርትራ ሲቪል አቪዬሽን የኢትዮጵያ አየር መንገድን ተጠቅሞ ከኤርትራ እና ወደ ኤርትራ ለሚያቀኑ መንገደኞች ባወጣው ማሳሰቢያ ላይ ለበረራው መቋረጥ ምክንያቶች አስፍሯል። በኤርትራ የትራንስፖርት እና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን በታተመው በመንግስታዊው ሀዳስ ኤርትራ ጋዜጣ ላይ ባወጣው ማስታወቂያ የአየር መንገዱ እንዲታገድ የተወሰነው ያልተገባ የንግድ ተግባራት በመከተሉ ነው ሲል ኩባንያውን መውቀሱ ይታወሳል። የኤርትራ መንግስት ከዚህ ውሳኔ ከደረሰባቸው ምክንያቶች መካከል አንዱ በአየር መንገዱ ተጓዦች ላይ የተደራጀ እና ስልታዊ የሻንጣ ስርቆት ይፈጸማል የሚለው ይገኝበታል። ከዚህ በተጨማሪም ተደጋጋሚ የበረራዎችና የሻንጣዎች መዘግየት እንደሚያጋጥም ጠቅሶ አየር መንገዱ ለተጓዦች ካሳ ሳይሰጥ ቆይቷል ሲል ይጠቅሳል። የኤርትራ የሲቪል አቪዬሽን ባለስልጣን አየር መንገዱ ለማገድ ከወሰነበት ምክንያቶች ሌላኛው የበረራ ትኬቶች ዋጋ ላይ ምክንያታዊ ያልሆነ የዋጋ ጭማሪ በመደረጉ ነው ሲልም አስቀምጧል። ከላይ የተጠቀሱ ችግሮች እንዲቀረፉ ለኢትዮጵያ አየር መንገድ የሰጡት ተደጋጋሚ ማሳሰቢያዎች ውጤት ማስገኘት ባለመቻላቸው ከመስከረም 20 2017 ዓ.ም ጀምሮ ወደ ኤርትራ የሚደረጉ የኢትዮጵያ አየር መንገድ በረራዎች እንዲታገዱ ተደርገዋል ሲል አቪዬሽኑ እግድ መጣሉ ይታወሳል። የኢትዮጵያ አየር መንገድ በሳምንት አምስት ጊዜ ወደ አስመራ በረራዎች ያደርግ የነበረ ሲሆን፣ ከኢትዮጵያ አየር መንገድ በተጨማሪ የሳውዲ አረቢያ፣ የቱርክና የግብፅ አየር መንገዶች ወደ አስመራ መደበኛ በረራዎች አሏቸው። በቅርቡ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በጣሊያን ያደረጉት ጉብኝት ተከትሎ የጣሊያን አየር መንገድ ወደ ኤርትራ በረራ እንዲጀምር ስምምነት ላይ መድረሱ ተዘግቧል።